እንደዛ ሁሉ የተደረገውን ነገር ምናምን ስታይና ስትሰማ አቶ ልደቱ ስልጣን ነው የሚፈልጉት፣ ሀብት ንብረት ነው የሚፈልጉት ወይስ ምንድን ነው የሚፈልጉት? ወይስ ተቃዋሚ ሆነው መኖር ነው የሚፈልጉት?
ላሊበላ የሚገኘው ሆቴላቸው ጨረታ ወጥቶበታል። እንደዚህ መንግስት ወርሶታል ነው ባጭሩ፣ በሌላ አነጋገር። እና
አገሩ እሳቸው አቶ ልደቱ አገር ውስጥም ሆነው ውጭ ሀገርም ሆነው ለመንግስት ሰላም አይሰጡትም። ይሄ የታወቀ ነው። እነ ዶክተር ብርሃኑም እንግዲህ ምንም ያን ያክል የቀረበላቸው አይመስለኝም። ፕሮፌሰር ብርሃኑ ሲመጡ ቀጥታ ነው እንዲመጡ ተደረገ። በቃ ቀጥታ ገቡ ገቡ። ሌሎች ተቃዋሚዎቹም እንደዛው በዛ ልክ ነው። የአቶ ልደቱ ማማለያ ግን በጣም ሌላውን ራሱ የሚያማልል ነው።
የሆነ ጀማ ውስጥ መግባት ጀመሩ። መጀመል ሲጀምሩ ኦ አቶ ልደቱ እዚህ ጋር ነጥብ እየጣሉ ይሆን? እኔ ነጥብ እየጣሉ in a sense ከኔ perspective አደንቅላቸው ከነበረው ነገር አንጻር okay ብለዋቸው ሊሆን ይችላል። ግን እስከ ዛሬ ዝም ብሎ አቶ ታዬ ሲሉ ነው የሚሉት።
ቀጥታ መከላከያ እዛ ገብቶ እንደ ማዘዣ እዛ እንደ ካምፕ እየተጠቀመበት ነው አሁን ያለው። አሁን ያለው መከላከያ ያንን ቦታ እየተጠቀመበት ነው ያለው። ስለዚህ አቶ ልደቱ አሁን ሰው ምን ማድረግ ይችላሉ ብለህ ታስባለህ? እንደገና ከዚህ በኋላ ገንዘብ የለኝም ያሉት፣ ከዚህ በኋላ ገንዘብ የለኝም።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ቴዎድሮስ ካሳና ማህደገፋ በወቅታዊ ፕሮግራማችን ከእናንተ ጋር ቆይታ ለማድረግ እዚህ ተገኝተናል። ዘኢትዮጵያ ቻናላችንን ነው የተከታተላችሁ የምትገኙት። በዛሬው ቆይታችን የአቶ ልደቱ አያሌው ንብረት በመንግስት ሊወረስ ነው የሚሉ መረጃዎችን በቅርብ ቀናት እየሰማን ነው። ምን አይነት አንድምታዎች አሉ? ወደ ሀገር ቤት እንዳይገቡ የተከለከሉትስ ከዚህ ጋር ይሆን የሚሉ ጥያቄዎች እናነሳሳለን። ፖለቲካዊ ሕይወታቸውንም ደግሞ በጥቂቱ እንቃኛለን። ስለዚህ የዛሬ ጉዳያችን አቶ ልደቱ አያሌውና የላሊበላው ንብረታቸው ነው የሚሆነው ማለት ነው። እኔና ቴዲ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። እንዴት አለህ ቴዲ?
ሰላም።
ሰላም ነው።
አለን።
የአቶ ልደቱ አያሌውን ጉዳይ እናነሳለን ብለናል። ባለፉት 2 ወይ 3 ቀናት ውስጥ ስንሰማቸው የነበሩ መረጃዎች አሉ። በላሊበላ የሚገኘው ሆቴላቸው ጨረታ ወጥቶበታል። እንደዚህ መንግስት ወርሶታል ነው ባጭሩ፣ በሌላ አነጋገር። እና በእርግጥ ይሄ እንደዚህ አይነት ህግ የወጣ ሰሞንም ይነሳ ነበር የአቶ ልደቱ አያሌው ጉዳይ፣ የእሳቸው ንብረት እንዴት ሊሆን ነው የሚሉ ጉዳዮች ይነሱ ነበር። ውጭ ሀገር ከመሆናቸው አንጻር ተያይዞ ብዙ ነገሮች ይነሳሉ። እሳቸው ደግሞ እንደምታውቃቸው አሁን currently actively እየተንቀሳቀሱ ነው ያሉት። መንግስትን በመቃወም ረገድ የተለያየ ሀሳብ ይሰጣሉ። የተለያዩ ሰዎችን እየሰበሰቡ ይመክራሉ። መሬት ላይ የሌለ ሰልፍ ያደርጋሉ። እንደዛ ተጽዕኖ መሬት ላይ በሌለ ሰልፍ ልክ ባይሆንም ተጽዕኖ አለው የተወሰነ። ጠቅላይ ሚኒስትሩ even ፓርላማ ድረስ እስኪያነሱት ድረስ የደረሰ ተጽዕኖ ያሳደረ እንቅስቃሴ ነው። ግን exist አላደረገም መሬት ላይ፣ መካድ ማንችለው ሀቅ እሱ ነው። እንደዚህ አይነት እንቅስቃሴዎች ያደርጋሉ እና መሀል ላይ ምን አይነት ምን ሀሳብ መጣልኝ በዚህ ጉዳይ ላይ እናወራለን ስትለኝ፣ ወደ አገር ቤት ለመግባት አንዴም ሁለቴ ሞክሬ ነበረ፣ መንግስት ከለከለኝ የሚል ተደጋጋሚ ነገር ያነሱ ነበረ። አሁን ከእሱ አንጻር ብዙዎች ጥያቄ ያነሳሉ። Really መንግስት ከልክሏቸው ነው ወይስ እሳቸው ራሳቸው ሰበብ እየፈለጉ ነው የሚሉ ጉዳዮችን ያነሳሉ። እና ሲገቡስ ለምን እንደዚህ ማስጮህ አስፈለጋቸው፣ በጣም አጮሁት ነገሩን የሚሉ ጥያቄዎች የሚያነሱ ሰዎች አሉ። ግን እኛ ተከልክለዋል የሚለውን የእሳቸውን ሀሳብ እንውሰድና እንዲህ አይነቱ ጉዳዮችን ለማድረግ ይሆን መንግስት የከለከላቸው?
መንግስት የሀብት ጥማት አለበት ብዬ አላምንም። በእንትኑ በ just አሁን የእሳቸውን ንብረት ለመውረስ ነው የሚል እሳቤ ላለው አንድ ሎጅ መውረስ ያን ያህል ለመንግስት big issue ይሆናል ብዬ አላስብም። ምክንያቱም ልውረስ ካለ በጣም ደብረ ዘይት ዙሪያ ያሉትን በቫትም በምንም ብሎ ብዙዎቹን መውሰድ መውረስ ይችላል። ያላለቀ ሎጅ ነው። ግን እኔ ከሀብትና ከንብረቱ ይልቅ አገሩ እሳቸው አቶ ልደቱ አገር ውስጥም ሆነው ውጭ ሀገርም ሆነው ለመንግስት ሰላም አይሰጡትም። ይሄ የታወቀ ነው። ግን ደግሞ አንተ አሁን በመግቢያ ላይ እንዳልከው መንግስት ጋር ተቃዋሚ ሆነው የሚለውን ቃል ከመጠቀም ይልቅ መንግስትን መካሪ ናቸው። እኔ ለራሴ እንደዛ ብዬ ነው የምልህ። ለመንግስት ሀሳብ ማቅረብ የሚችሉ ሰው ናቸው። የሀሳብ ሰው ናቸው ነው ብለህ የምትለው።
የሀሳብ ሰው ናቸው። Of course እኔ እንደውም የኢትዮጵያ ፖለቲካ ላይ የሀሳብ እጥረት ከሌለባቸው ሰዎች መካከል አንዱ ናቸው ብዬ አስባለሁ።
በትክክል።
አሁን ላይ ግን ሀሳብ ነው inject እያደረጉ ያሉት ፖለቲካው ላይ የሚለው ጥያቄ አለኝ። ምክንያቱም የዶክተር የዶክተር አብይ አገዛዝ ነው የሚሉት። እንደምታውቀው ተቃዋሚዎች በአብዛኛው እንደዛ ነው የሚጠሩት። ባለፈው እንዳነሳ ነው እናንተም እኛ ሀገር ውስጥ ፓርቲና አንድ ሰው መለየት የሚቻልበት ሁኔታ somehow ልንረዳቸው እንችላለን።
መለየት
የዶክተር አብይ አገዛዝ እያለ ኢትዮጵያ ወደ ተሻለ አመራር መሄድ አትችልም የሚል አቋም ነው ያላቸው። መወገድ አለበት ነው የሚለየው የሚለየው የነሱ በትጥቅ ትግል መሆን የለበትም ነው።
በግለሰብ መጠራቱ።
ትጥቅ ትግልን አያምኑም አቶ ልደቱ አየህ። በሰላማዊ መንገድ ግን ስልጣኑን ወይ መቀየር አለብን ወይ ሽግግር መንግስት እንደዚህ። ስለዚህ እኚህ ሰው ሀሳብ ለመንግስት share እያደረጉ ነው ወይስ ቀጥታ መንግስትን እየተቃወሙ ነው የምንለው አሁን currently?
እኔ ሀሳብ share እያደረጉ ነው የሚለውን ብንወስድ ይሻላል። ግን ውጪ ያለው የሌላው ተቃዋሚ influence አለባቸው፣ ተጽዕኖ አለባቸው፣ ምንም ጥያቄ የለውም። ከዛ በመነሳት ይመስለኛል የኢትዮጵያ መንግስት ከማለት ወይ የብልጽግና መንግስት ከማለት ወይ ሌላ ቃላት ከመጠቀም የዶክተር አብይ መንግስት ወይ የዶክተር አብይ አገዛዝ የሚሉት እዛ ውጭ ካሉት ከሌሎቹ ከነ መሳይ፣ ከነ ቴዲ፣ ሌሎችም ከነገዱ እነሱን ሁሉም ጨምሮ የእነሱ ሁሉ influence ስላለባቸው የሚል እምነት ነው ያለኝ። ምክንያቱም አሁን እሳቸው የብልጽግና አገዛዝ ቢሉ ወይ ደግሞ ጠቅላይ ሚኒስትርን እንደ ሀገር መሪ ተቀብለው እዛ መሀል ቢናገሩ ሌላ ታፔላ ደግሞ ሊመጣላቸው ይችላል። እሳቸው እኮ ለምንድን ነው ግን እዛ ሄደህ ብልጽግናን የማትቀላቀለው የሚል ግፊትም ንግግርም ሊመጣባቸው ይችላል ብዬ አስባለሁ። ከዛም አንጻር ይመስለኛል ብዙ ጊዜ ውጭ ያሉት አንድ አይነት ቃላት ነው የሚጠቀሙት። ታውቃለህ፣ አንድ አይነት ቃላት፣ አንድ አይነት ቋንቋ፣ በአንድ መስመር በአንድ ቦይ የመሄድ አይነት ነገር፣ አንድ አይነት ተመሳሳይ ቃላት ነው የሚጠቀሙት። ያ የራሳቸው የሆነ ምክንያት ሊኖራቸው ይችላል። እንደ መንግስትም ካለመቀበል ሊሆን ይችላል። አገር ውስጥ ያለ ደግሞ እንደ መንግስት ወዶም ፈቅዶ ሳይወድም ተቀብሎ ሊያወራ የሚችልበት ሁኔታ አለ። የመንግስት ሚዲያ እና የግሉ ሚዲያም ደግሞ በዛው ልክ ደግሞ ላይጠራ ይችላል። አሁን የመንግስት ሚዲያ ከላይ ከመጀመሪያ ስማቸው አንስቶ እስከ ጠቅላይ ሚኒስቴሩ እስከ ማዕረግ ስም ዶክተርነቱን መጨመር ይፈልጋል። የኢፌድሪ የጠቅላይ ምናምን ኢታማዦር ሹም ምናምን ነገር እያለ በመከላከያ ውስጥ ያላቸውንም እንትን እየጨመረ ሊያነብ ይችላል። እንደኔና እንዳንተ አይነቱ ደግሞ በቃ ጠቅላይ ሚኒስቴር ብለህ ስማቸው በቂ ነው ብለን እናምናለን። ያን ያህል መተንተኑ ብዙ ላያስፈልግ ይችላል። ከዚህ ከዚህ አንጻር እሳቸውም በዛ ደረጃ የሚኖርባቸውን ጫና አንደኛ ለመቀበል ይመስላል። ሁለተኛ ደግሞ እኔ ይህን ነገር ልንሰራ ስናስብ የአቶ ልደቱን ቪዲዮዎች፣ ከዚህ በፊት የነበሩትን፣ ገና ከለውጡ ዘመን ጀምሮ የነበሩትን ቪዲዮዎች፣ ቃለ ምልልሶች አገር ውስጥም እያሉ ውጭም እያሉ የተሰጡትን ለማየት ሞክሬ ነበር እና ለውጡንም በጥርጣሬ የሚያዩ ሰው ነበሩ። በ100% ጥሩ ነገር ብለው appreciate ያደርጉት ያነሱት ነገር ነበረ። ለምሳሌ ጋዜጠኞቹ መፈታት፣ በውጭ ሀገር ያሉት ወደ ሀገር እንዲገቡ መደረግ፣ እነዚህን እንደ በጎ ነገር አንስተው ከዛ በኋላ ያለው አካሄዱ መስመሩ ግን ጥሩ እንዳልሆነ እና እነዚህ ነገሮች በፍጹም መስተካከል መቻል ያለባቸው ናቸው እና ስጋታቸውን ጭምር ተናግረዋል። እንደገና ሌላው ቃለ ምልልስ ላይ ደግሞ ቤተ መንግስት ድረስ ገብተው ጠቅላይ ሚኒስትሩ በ unknown number በሚል ደውለውላቸው ከብዙ ፍለጋ በኋላ ተገኝተው እንዳወሯቸው፣ ቤተ መንግስቱን እንዳሳያቸው፣ እንዳስጎበኟቸው፣ ሚሊኒየም አዳራሽ በነበረ ትልቅ ስብሰባ ላይም ፈልገው ራሳቸው እንደጠሯቸው እና የጠቅላይ ሚኒስትሩን አመለካከትና ሀሳቤ ያየሁት ያችን ጊዜ በነበረን የቅርብ ግንኙነት ነበረ እና ራሳቸው ነበሩ ደውለውም ያናገሩኝም የጠሩኝም። እንግዲህ አቶ ልደቱ ከዛ ንግግራቸው ምን ተረዳህ ብለህ ብትለኝ ሰላም ሚኒስቴር ገና መቋቋሙ ነበር። በሚኒስቴር ደረጃ ሊያደርጓቸውም ጫፍ ላይ ደርሰው እንደነበረ፣ ብዙ መስመር ሄደው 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 በሚኒስቴር ደረጃ ወይ ደግሞ መንግስት ለመባል በሚያበቃ የማዕረግ ቦታ ሊያስቀምጧቸው ፈልገው እንደነበረ፣ እሳቸውን ለማማለል ብዙ ነገሮች እንደተደረጉ፣ በፋና ቴሌቪዥን ሳይቀር documentary ሳያውቁ፣ ምንም እሳቸው ሳያውቁ ማለት ነው። እንደዛ ሁሉ የተደረገውን ነገር ምናምን ስታይና ስትሰማ አቶ ልደቱ ስልጣን ነው የሚፈልጉት፣ ሀብት ንብረት ነው የሚፈልጉት ወይስ ምንድን ነው የሚፈልጉት? ወይስ ተቃዋሚ ሆነው መኖር ነው የሚፈልጉት? አእምሮ ውስጥ ብዙ ጥያቄዎች እንዲመጡ ምክንያት ሊሆን ይችላል። ምክንያቱም በኢትዮጵያ ውስጥ እስካሁን ባየነው የእሳቸውን ያክል ማማለያ የቀረበለት ሰው የለም። የአቶ ልደቱን ያክል ማማለያ የቀረበለት እነ ዶክተር ብርሃኑም እንግዲህ ምንም ያን ያክል የቀረበላቸው አይመስለኝም ለፕሮፌሰር ብርሃኑ። ሲመጡ ቀጥታ ነው እንዲመጡ ተደረገ። በቃ ቀጥታ ገቡ። ሌሎች ተቃዋሚዎቹም እንደዛው በዛ ልክ ነው። የአቶ ልደቱ ማማለያ ግን በጣም ሌላውን ራሱ የሚያማልል ነው። ውጭ ያለውን ነው የምልህ፣ ውጭ ያለውን የሚያማልል ጭምር ነበርና ያ ሁሉ ቀርቦ ለምንድን ነው ያልተቀበሉት? ለምንድን ነው ከመንግስት ጋር join ማድረግ ያልፈለጉት? ምንድን ነው ይሄ የፌዴራሊዝም የ ethnic ፌዴራሊዝሙን ስለማይቀበሉ ነው፣ ስለማይፈልጉ ነው ወይንስ የሚፈልጉት ትክክለኛ ቦታ የጠቅላይ ሚኒስቴርነት ቦታ ሆኖ ነው፣ የፕሬዚዳንትነት ቦታ ሆኖ ነው፣ ስላልመጠናቸው ነው፣ የሚፈልጉትን ስላላገኙ ነው፣ ምንድን ነው ብለህ እንድጠይቅ ብዙ የሚያነሳሱ ነገሮች አሉ ብዬ አስባለሁ። ከዛ በዘለለ ግን እንግዲህ ሀገር ውስጥም ሆነ ተቃዋሚ ናቸው፣ ውጭም ሆነ ተቃዋሚ ናቸው። በዛ ነው የምረዳቸው እኔ።
አዎ፣ የተቃዋሚ የሚለውን ቦታ ብዙ ሲለቁ አናስተውልም። ሀሳብ ቢሰጡም share ቢያደርጉም ያው ከተቃዋሚ perspective ነው፣ እየተቃወሙ አሁን ያለውን ነገር እየተቃወሙ ስለሆነ በዚህ ብትተኩት ይሻላል የሚለው። ቅድም እንዳልኩክ በታሪክ በፍጹም የሀሳብ እጥረት ያለባቸው ሰው አይደሉም። በተደጋጋሚ ወረቀቶች ይጽፋሉ፣ ብዙ ሀሳቦች inject ያደርጋሉ። ፖለቲካው ላይ ብዙ ሀሳቦች አሏቸው። አማራጭ ህገ መንግስት መጽሐፍ የደረሰ ሁሉ ሀሳብ ነው ያላቸው። ከስጦታ ከእስር ቤት የሚለው መጽሐፋቸው የህገ መንግስቱን መተቸት ብቻ ሳይሆን እንዲህም አይነት ህገ መንግስት ደግሞ ማድረግ እንችላለን ብሎ አማራጭ ህገ መንግስት እስከ መጽሐፍ የደረሱ ናቸው።
አማራጭ አቅርበዋል።
ሀሳብ አቅርቡ፣ ሀሳብ ሳታቀርቡ ለምንድን ነው የምትቃወሙት የሚል የጠቅላይ ሚኒስትር ዶክተር አብይ አህመድ የኢታማዦር ሹሙ ምናምን እያልኩ
በቂ ነው።
የእሳቸው ሁልጊዜ መከራከሪያ አለ። የእኛ ተቃዋሚዎች መቃወም ብቻ ነው፣ ሀሳብ የላቸውም የሚላል። ይሄው ሀሳባችን እያሉ ደግሞ የሽግግር መንግስት ሀሳብም ደግሞ ያመጣሉ። ያው በእርግጥ ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ከአሁን በኋላ በምርጫ እንጂ በሌላ መንገድ ስልጣን አይያዝም፣ ሽግግር መንግስት የምትሉት በአቋራጭ ስልጣን ለመያዝ ነው የሚል ሌላ ደግሞ counter ሀሳብ ቢያመጡ፣ ስለዚህ ጠቅላይ ሚኒስትሩ ለሚያነሷቸው የትኛውም አይነት ጥያቄዎች ሀሳብ የሚያቀርቡ ሰው ናቸው። ጠቅላይ ሚኒስትሩ ቢያነሱም ባያነሱም ምርጫ ሲመጣ ሀገሪቱ ውስጥ የሆነ ነገር ሲከሰት ምናምን በደንብ ሀሳብ ያላቸው ሰው ናቸው። አሁን currently የያዙት ነገር ግን ትንሽ ምቾት እየነሳኝ ነው። ይሄ እኔ በፊት የምወድላቸው ማደንቅላቸው ነገር እከሌ እንዲያደረገ ብሎ የሚያደርጉ ሰው አይደሉም። አሁን ወደድንም ጠላንም አማራ ናቸው። እሳቸው አማራ መሆናቸውን እሳቸውም አይክዱም። ግን ፖለቲካው አማራነት ላይ፣ ኦሮሞነት ላይ፣ ትግሬነት ላይ እንዲመሰረት ስለማይፈልጉ፣ የዜግነት ፖለቲካን ስለሚያቀነቅኑ እዛ ውስጥ ራሳቸውን identify ሲያደርጉ አታይም።
የዜግነት ፖለቲካ ነው።
ለዛ ነው የፋኖን እንቅስቃሴ አምርረው የሚቃወሙት። Even የትጥቅ ትግል አያስፈልግም ያምናሉ እኮ፣ የህልውና ትግል አለበት፣ እንደዛ መታገሉ ምናምን ልክ ነው ብሎ ያምናሉ። ግን በዚህ መንገድ አይደለም ለውጥ የምናመጣው፣ በሰላማዊ እንቅስቃሴ ነው። ለዛ ነው የአየር ላይ ሰልፍ ምናምን ማድረግ ያስፈለጋቸው። እንዲህ አይነት ማንም ብዙ ሰው ተግተልትሎ ቢሄድ ያመኑበት መንገድ ካለ ብቻቸውን የሚሄዱ ሰው ናቸው። ይህንን ነበረ ማደንቅላቸው። አሁን ከቅርብ ጊዜያት ወዲህ ግን አቶ ታዬ ደንደአ ለኩሰውት የሄዱት አንድ ነገር አለ። ጠቅላይ ሚኒስትር አብይ አህመድ እንዲህ ብሎኝ ነበረ የሚል ነገር ተናግረው ከመታሰራቸው በፊት ሶስት አራት ቦታ ላይ ተናግረው ነው ከዛ የታሰሩት። እንደሚታሰሩ ያውቁ ነበር ምናምን የሚሉ ሰዎች አሉ። ከዛ እሳቸውም እንደዚህ እነ ገዱ አንዳርጋቸው እየወጡ ዶክተር ሚልኬሳ ምናምን ምናምን እንደዛ እየወጡ መጡና አቶ ልደቱም አሁን እንደዚህ ብሎኝ ነበር እኮ እኔንም የሆነ ጀማ ውስጥ መግባት ጀመሩ። መጀመል ሲጀምሩ ኦ አቶ ልደቱ እዚህ ጋር ነጥብ እየጣሉ ይሆን? እኔ ነጥብ እየጣሉ in a sense ከኔ perspective አደንቅላቸው ከነበረው ነገር አንጻር okay ብለዋቸው ሊሆን ይችላል። ግን እስከ ዛሬ ዝም ብሎ አቶ ታዬ ሲሉ ነው የሚሉት። ለምንድን ነው ያኔ ያላሉት? ጠቅላይ ሚኒስትሩ ያሉት ነገር መጥፎ ከሆነ ያኔ በፊት ያልተባለው ለምንድን ነው? አሁን ለመባሉ አቶ ታዬ ሲሉ፣ ገዱ አንዳርጋቸው ሲል፣ ዶክተር ሚልኬሳ ሲል ነው አቶ ልደቱ ማለት የጀመሩት። So ለምንድን ነው መጀመል የፈለጉት የሚል ጥያቄ አለ። ለዛ ነው አሁን ላይ ሀሳብ share እያደረጉ ሳይሆን የሆነ አይነት constituency ውስጥ ገብተዋል። የዛን ሀሳብ አንተ እንዳልከው ጫና እያደረጉባቸው ሊሆን ይችላል። ከዛ አንጻር ምናልባት እንዲህ አብረዋቸው እንዲሰለፉ ስለሚፈልጉን የእነሱን ሀሳብ እየገዙ እያንጸባረቁላቸው ነውም ሊሆን ይችላል። ከዛ አንጻር እንደ መነሻ ግን የሆንን የዚህ የቤታቸው ጉዳይ ነው። ሌሎች ሌሎች ጉዳዮች ገባን እንጂ የቤታቸው ጉዳይ የሎጅ ነው። ሆቴል እንደዚህ ላሊበላ ያለው አሁን በምን ሁኔታ ላይ ነው ያለው? እሱ ሀራጅ ወጥቶበታል። መንግስት ሊወርሰው ነው። እንደዚህ ነው መነሻ የሰማናቸው መረጃዎች አሁን በዚህ ባሳለፍነው ሳምንት ውስጥ። ግን አሁን ያለበት ሁኔታ መቼም አቶ ልደቱ ሀገር ውስጥ የሉም። ቦታው ደግሞ ይነስም ይብዛም ወደዚህም ወደዛ እያለ ግጭቶች በተደጋጋሚ የሚጎበኙት ነው።
ያለበት
እና ምንድን ነው ቦታው? የሆነ ጊዜ ታስታውስ እንደሆነ የፋኖን የትጥቅ ትግል ሲቃወሙ አቶ ልደቱ አያሌው እስከ ሰባት ትውልዳቸው ድረስ እንዲህ መደረግ አለበት፣ ላሊበላ ያለው ቤታቸው እንዲህ ምናምን የሚሉ አጸያፊ ንግግሮች እንሰማ ነበረ። ከዛ አንጻር ላሊበላ ያለው ቤታቸው ራሱ አሁን ያለበት ሁኔታ መታወቅ አለበት ብዬ አስባለሁ።
አዎ፣ የእሳቸውን ንግግር እየሰማሁ ነበር በዚህ በቤታቸው ዙሪያ የተናገሩትን። እና ዘመቻ በጣም በሰፊው በዘመነ ኢህአዴግም በዘመነ ብልጽግናም እየተካሄደብኝ ነው ያሉት። እና ላሊበላ የሚገኘውን ሎጅ ለመስራት 34 ሚሊዮን ጠየቅን ነው ያሉት። ብቻቸውን አይደሉም፣ በነገራችን ላይ የ business partner ኦችም አሏቸው። 34 ሚሊዮን ጠይቀን ከዛ ውስጥ 8 ሚሊዮን ተፈቀደ። ከ8 ሚሊዮን ከተፈቀደ ውስጥ 3.5ቱን ወስደን መስራት መንቀሳቀስ ጀመርን አሉ። ይሄንን 3.5ቱን ወስደን ስንንቀሳቀስ በመጀመሪያ በኮቪድ በነበረው ችግር ተቋረጠ። ግንባታው ምንም እንቅስቃሴውም ተቋረጠ። ቀጠለና በትግራይ ጦርነት መጣ። የትግራይ ጦርነት ሲመጣም ደግሞ እንደዚሁ ተቋረጠ። እንደውም የዛን ጊዜ የህወሓት ኃይል ከዛ ሲመጣ ከዚህም ደግሞ የአማራ ኃይል በመሀል ላይ ምንድን ነው የተባለው? ያ ቦታ እንደ ምሽግ ያገለግላል ተብሎ እንዲመታም እንትን ተብሎ ሁሉ ነበረ። በቃ መመታት ያለበት ቦታ ነው፣ መጥፋት ያለበት ተብሎ ነበረ። ሳይመታ ቀረ፣ አለፈ። ያው እንግዲህ ውስጥ ያሉት ሰዎች ያዩት ነገር ሊኖር ይችላል ብዬ አስባለሁ። ከዛ በኋላ ሶስተኛ ደግሞ አሁን የፋኖ መጣ። ደግሞ የፋኖ ጦርነት ደግሞ ሲመጣ በቀጥታ መከላከያ እዛ ገብቶ እንደ ማዘዣ እዛ እንደ ካምፕ እየተጠቀመበት ነው አሁን ያለው። አሁን ያለው መከላከያ ያንን ቦታ እየተጠቀመበት ነው ያለው። ስለዚህ አቶ ልደቱ አሁን እኚህ ሰው ምን ማድረግ ይችላሉ ብለህ ታስባለህ? እንደገና ከዚህ በኋላ ገንዘብ የለኝም ያሉት፣ ከዚህ በኋላ ገንዘብ የለኝም፣ እንደገና partner ኦቼንም ራሱ አውጡና ድጋሚ ገንዘብ አውጥታችሁ ይሄ ያለውን ነገር ጨርሰ ነው እንቀጥለው ብዬ ለማለት የማልችልበት ሁኔታ ላይ ነው ያለው። እንግዲህ ከዚህ ከ34 ሚሊዮን ብር ውስጥ 12 ሚሊዮን ነበረ መንግስት እንትን ይጠይቃል የተባለው ወለድ። ግን ያ ነገር በጣም በእጥፍ መጥቶ ወደ 12 ሚሊዮን፣ በ34 ሚሊዮኑ እናገኝ መንግስት ሊያገኝ የሚገባውን አሁን በ3.5ቷ የስንቱ ከስንት ምኑን ከምን እንዳባዛ አላቅም ወደ 12 ሚሊዮን ብር እንደሚጠየቅብኝ ተነግሮኛል። ያን ደግሞ እንግዲህ ባንክ ሀራጅ አውጥቷል። በ30 ቀን ውስጥ ነው። በ30 ቀን ውስጥ ይሄ ነገር ካልተጠናቀቀ ወይ ደግሞ መክፈል ካልቻሉ መንግስት ወደ ሀራጅ ሊያወጣው ባንክ። እና እሳቸው ያሉት ምንድነው፣ ይሄ ነገር ይሄ የቢዝነስ ጉዳይ ሆኖ ወይ ደግሞ ለመንግስት ያን ያህል ቆርቁሮት አይደለም ማለት። ለምሳሌ በኮቪድ ጊዜ በነበረው ወለዱ እንዲቀር ለሁሉም በሀገር ደረጃ ለነበሩ under construction ለነበሩና እንደዚሁም ሆቴል ስራ ውስጥ ሌሎች ውስጥም ላሉ እንቅስቃሴ በጣም ስለቀነሰ መንግስት ታሳቢ ያደረገው ነገር ነበረ። ግን የትግራይን ጦርነት ታሳቢ አላደረገም። እንደገና አሁን ያለውንም ጦርነት ታሳቢ አላደረገም። ብቻ በዚች በ30 ቀናት ውስጥ 12 ሚሊዮን ብር ለመንግስት ገቢ ካልተደረገ በሐራጅ እንደሚያወጣው ተናግሯል። ይሄ እኔ የማስበው የፖለቲካ ጉዳይ ነው እንጂ የገንዘብ ጉዳይ ሆኖ አይደለም። መንግስት ያቺን ነገር ለማግኘት እኔ አገር ሰላም ቢሆን ሰርተን ከዛም በላይ ልንከፍል እንችላለን። ግን አገር ሰላም ባልሆነበት ሁኔታ ይሄ ነገር ሊታሰብ የቻለው ምናልባት እኔም እዛ ቢዝነስ ውስጥ ስላለሁበት ሊሆን ይችላል። ሌሎቹ partner ኦቼ ደግሞ እኔን አምነው ነው የገቡት እንጂ እነሱ ምንም ያን ያህል ስለ ቢዝነስም ፖለቲካ ውስጥም የሚያውቁት ነገር ያሉ ሰዎች አይደሉም። ከዛ ውጭ ናቸው። ስለዚህ ይሄ ነገር መንግስት ራሱ ካላቆመውና ካላስቆመው አሁንም ያለው በካምፕነት ደረጃ ነው። ስለዚህ ምንም ላደርገው አልችልም የሚል ምላሽ ነው የሰጡት።
በካምፕነት ደረጃ አሁን አለ ሲባል በራሱ የመውደም የመፍረስ ስጋት ሙሉ አለበት።
አለበት።
ካምፕ ከሆነ targeted area ከሚሆኑት መካከል የሚሆነው ማለት ነው።
መካከል
እንኳን ሎጅ እና ሆቴል ቀርቶ የሃይማኖት ቦታዎችም ሲፈርሱ ስላየን የኛ ሀገር ያሉ ጦርነቶች አንዳንድ ጊዜ ከዓለም አቀፉ የጦርነት ሕግ ያፈነገጡ ናቸው።
ትክክል።
ትምህርት ቤት፣ የሃይማኖት ቦታዎች፣ የጤና ተቋማት ሲወድሙ እናያለን፣ እንኳን ሆቴል ይቅርና። ስለዚህ 12 ሚሊዮን ብር even ከፍለው ላያገኙት የሚችሉት ጉዳይ
ላያገኙት ይችላሉ። እንደውም ልናገር አልፈለግኩም ነበር ነው ያሉት። አሁን ይሄ ብዙ አገሪቱ በዚህ አይነት በጦርነት ውስጥ እያለች በግራና በቀኝ የተለያዩ ግጭቶች እያሉ የሰው ሕይወት እየጠፋ እኔ ስለ ገንዘቡ አላነሳም ነው ያሉት። እውነትም ብዙዎቻችን የሰማነው ከሐራጅ ከወጣባቸው በኋላ ነው እንጂ አቶ ልደቱ በቃ ሰርተው በሆቴል ቱሪዝም ውስጥ ገብተው እየተንቀሳቀሱ እንደሆነ ነው የምናስብ የነበረው እንጂ መከላከያ በዛ ደረጃ ካምፕ አድርጎት እንደሚኖርበት ምንም። አሁን ያንን ቢነገር ራሱ በፊት ሚዲያ ላይ ወጥቶ ቢሆን ፋኖ እዛ ቦታ ላይ ያንን ቦታ target ቢያደርገው፣ ሌሎች ኃይላት እዛ ቦታ ላይ ያንን ቦታ target ቢያደርጉት አንደኛ መከላከያ ላይም ትልቅ ኪሳራ ነው ሊሆን የሚችለው እንደ ሀገር፣ ሁለተኛ ደግሞ የግለሰቦችም ንብረት በዛ ደረጃ ነው። እና እሳቸው እንደውም ሲገልጹ መጨረሻ ምንድን ነው ያሉት? እኔ አይደለም ሀብት ንብረት ገንዘብ ቀርቶ ህይወቴን እዚህ ፖለቲካ ውስጥ አስገባ ህይወቴንም ለመስጠት ጭምር ዝግጁ ሆኜ ነው የገባሁት። እንደዛ በሆነበት ደረጃ ስለ ገንዘብ ስለ ብር ማውራት ተገቢ አይደለም በሚል ነው እስከዛሬም በተለያየ ሚዲያ ስጠየቅም በተለያዩ አጋጣሚዎችም መናገር እየቻልኩ ያልተናገርኩት በዛ ምክንያት ነው ብለው ገልጸዋል።
ህይወቴንም ጭምር መስዋዕት አድርጌ ነው የገባሁት የሚለውን ነገር ስታነሳ ትዳር የላቸውም።
እርግጥ ነው።
ትዳር የላቸውም። ለምንድን ነው ይህንን ማድረግ? I think ወይ ጽፈውት ይሁን ተናግረውት ብቻ የኢትዮጵያ ፖለቲካ ውስጥ የሚያስከፍለው የህይወት መስዋዕትነት ስላለ የራስንም ኑሮ ለመኖር ያን ያህል
አብዮቱ ግቡን እስኪመታ እንዳይሆን
እስኪመታ
እንደዛ የሚል አንድ ፊልም ላይ ስላየሁኝ ነው። እና ቤተሰብ በጣም እንዲያገባ ይጓጓለታል እና አግባ አግባ ብለው ግፊት ሲያደርጉ የሚያውቃቸው girlfriend ኦቹ ጋር ሄደ። በቃ ትዳር ማንኛዋ ትፈልግ ይሆን፣ ከዚህ በፊት break ያደረገው ጋር ሁሉ ሳይቀር እየሄደ መጠየቅ ጀመረ። እና አንደኛዋ የፖለቲካ ፓርቲ leader ነች እና ሄዶ ዛሬ መጣሁትኝ፣ በቃ ያው ከዚህ በፊት ጓደኛ ነበርን፣ ብዙ መጠናናት አያስፈልገንም፣ ወደ ትዳሩ ብንገባ ሲል መጀመሪያ ፓርቲያችንን ምረጥና አብዮቱ ግቡ ሲመጣ እዛኔ እንጋባለን የሚል አንስተዋል። እና
እኔ ማንሳት የፈለኩት አቶ ልደቱ ትዳር የላቸውም። ለፖለቲካው ህይወታቸውን ሙሉ ህይወታቸውን ከወጣትነታቸው ጀምሮ አሁን ረጅም ዓመት አይደል ከምንድን ነው ኢዴፓ ከሚለው ፓርቲ በፊት ራሱ
በፊት 92
የብሔር ተኮር እንቅስቃሴ ውስጥ የነበሩ፣ ከዛ ራሴን ገምግሜ ምን አይነት ሁኔታ ውስጥ ነው ያለሁት ብዬ ወደ ዜግነት ፖለቲካ፣ ከዛ የነ ቅንጅት ጉዳይ ይነሳል ምናምን ብዙ አሁን ድረስ ረጅም ጊዜ የፖለቲካ ውስጥ ያሉ ሰው ናቸው። ቅድም እንዳለውም ደግሞ ብዙ ሀሳብ የሚያመነጩ ምናምን፣ so personal life ኣቸውን ጭምር sacrifice አድርገው፣ ምክንያቱም እኚህ ሰው እንደውም ብዙ ጊዜ የቅንጅት ጉዳይ ሲነሳ ቅንጅት ውስጥ የነበሩት ሰዎች ፕሮፌሰሮች ናቸው፣ ዶክተሮች ናቸው፣ ኢንጂነሮች ናቸው። አቶ ልደቱ ናቸው አቶ እና ማድረግ እችል ነበረ፣ ቀላል ነው እሱን ግን life ኣቸው ለዚህ ለፖለቲካው sacrifice ማድረጋቸውን ሲናገሩ ሁሉ ትሰማለህ። እንደዛ እያሉ so ትዳር የላቸውም። የራሳቸው የኔ የሚሉት የቤተሰቦቻቸው ካልሆኑ በስተቀር፣ እህት ወንድሞች ምናምን ካልሆኑ በስተቀር የራሴ የኔ የሚሉት ደግሞ የራሳቸው ቤተሰብ የመሰረቱት family የላቸውም። ይሄንን የሚያነሱት ለፖለቲካው ለኢትዮጵያ ፖለቲካ የሆነ ነገር sacrifice እያደረግኩኝ ነው ከሚል አንጻር ነው። ይሄ stand አለ ከአቶ ልደቱ አንጻር። ምናልባት ተመልካቾቻችን አነጻጽረው okay አቶ ልደቱ ይሄን መያዛቸው ጥሩ ነው ወይም ደግሞ መጥፎ ነው የሚሉበትን መሰረት እንስጣቸው ብዬ ነው። የአቶ ልደቱ stand ይሄ አለ። በተደጋጋሚ ጠበቃ ወንድሙ ኢብሳ ሲናገሩ የምንሰማቸው ነገር አለ። እዚህም እኛ ጋር መጥተው interview ሲደረጉ የሚናገሩት ነገር አለ። ቤተሰብ ያልመሰረቱ በስም እየጠቀሱ even አቶ ልደቱን ጭምር ያላገቡ እና ቤተሰብ መምራት ሳይችሉ አገር መምራት የሚያስቡ እያሉ የሚተቹት ትችት አለ። አሁን ለቤተሰብ ያልመሰረትኩት ለኢትዮጵያ ፖለቲካ ውስጥ ራሴን አሳልፌ ስለሰጠው ነው የሚለው የአቶ ልደቱ stand ና ቤተሰብ ሳይመሰርቱ መምራት ምን ማለት እንደሆነ ትንሽ ነገር ሳያሳዩ አገር ለመምራት ማሰብ ምን ማለት ነው ብለው ጥያቄ የሚያነሱ እንደ ጠበቃ ወንድሙ ኢብሳ ያሉ ሰዎችን በአንድ መድረክ ላይ ብናስቀምጣቸው የትኛው ነው ሚዛን የሚደፋው?
ያው የፖለቲካ ህይወት ሌላ ነው፣ የቤተሰብ ህይወት ሌላ ነው ብለው ሊሉ ይችላሉ ብዬ አስባለሁ አቶ ልደቱ። ምክንያቱም ኢትዮጵያ ውስጥ ስናይም ለምሳሌ በቀላሉ የኮሎኔል መንግስቱ ኃይለማርያምን አንሳ። አንድ በቅርብ ውባንቺን የሚያውቅ ሰው የጻፈውን ጽሁፍ ስታይ ስለ መንግስቱ ኃይለማርያም ምንም አያውቁም። በቃ አባወራ ከመሆኑ ባል ከመሆኑ ውጪ በሀገር ላይ ሀገር እየመራ ነው፣ ይሄን ያህል ጥፋት አድርሷል፣ ኮሎኔሎቹ እንዲገደሉ አድርጓል፣ ምን አድርጓል፣ ምናምን ምናምን ነገር ሲባል ወይዘሮዋ ከነዚህ ሁሉ ነገሩ የራቁ ነበሩ ነው የሚል። Even እንደ መረጃ እንኳን እንደ መረጃ ሬዲዮ እየከፈቱ ዛሬ በሀገሪቱ ምን ተከናወነ ምናምን የማይሉ፣ በቃ ዝም ብለው ሚስት አለው አይደል? ዝም ብለው ይሄ በቃ የጓዳ ሚስት፣ በቃ የቤት እመቤት፣ የቤት እመቤት ናቸው። ጓዳቸው እንዳይ ባላቸው ሲመጣ በጥሩ ሁኔታ መቀበላቸውን፣ እዛ ውስጥ ጓዳ ውስጥ ያለውን ነገር ብቻ ነው handle ማድረጋቸውን የሚያዩት እንጂ ባልየው ምን እየሰራ እንደሆነ፣ አገር እየመራ እንደሆነ፣ even ስለ ጦርነቱ ሁኔታ ይህን ያህል የትግራይ ኃይል እየገባ ነው ምናምን ሲባል እሳቸው ምንም በቃ ለመንግስቱ አይጉደልበት እንጂ ሌላው ነገር ምንም አይደለም ብለው የነበሩ ናቸው። እነዚህን ስታይ የፖለቲካና የግል ህይወት የተለያየ እንደሆነ ታያለህ። የመለስና አዜብን ደግሞ ስታይ አብረው ከትግል የመጡ ስለሆኑ እያንዳንዱ ደግሞ አምነውበት ትግል ውስጥ እንዲገቡ የተደረጉ ናቸው በዘመነ ህወሓት የነበሩት። እና ፖለቲካው መጽሐፍ ማንበብ የማይችሉ ገበሬዎች ሳይቀሩ በተነገራቸው ይዘውት ነበረ እና ፖለቲካውን ያውቁት ነበር ነው የምልህ። መጽሐፍ ማንበብ እኮ አይችሉም። ባንክ ሲሄዱም የሚፈርሙት እዚህ እጃቸው ላይ አድርገው ነው። ግን በጣም በሚገርም ሁኔታ ስለ ፖለቲካው በደንብ ያውቃሉ። የደርግን ርዕዮተ ዓለም፣ የህወሓትን ርዕዮተ ዓለም በደንብ ሊተነትኑልህ ይችላሉ። ዲሞክራሲ ማለት ምን ማለት እንደሆነም ደግሞ ይነግሩህ ሊሆን ይችላል። ይሄን እነዚህን ስታይ እንግዲህ አሁን እነሱ አንዳንዶቹ ከትጥቅ ትግል ውጭ ያሉ የተጋቡ አሉ። እነሱን አሁን ብትጠይቅ የኬሪያ ኢብራሂምን ባለቤትም ባለፈው አንስተናል አይደለ? ሰው ልብስ ሰፊ ነው በቃ መጀመሪያ ባለቤት የነበረው። ይህ ሰውዬ ምን ፖለቲካ የገባው አይደለም። ኬሪያ ምን ትሁን ምን ትሁን በቃ ባለስልጣን መሆኗን ነው የሚያውቀው ወይ የመንግስት የስራ ኃላፊ መሆኗን ነው የሚያውቀው። እና የአቶ ልደቱም ከዚህ አንጻር ይመስለኛል እንደዚህ ስታመጣቸው አንዳንዴ የማይገጥሙ ሰዎች ይሆናሉ፣ ወይ ደግሞ ሁለቱም እሳት ይሆኑና በጣም የሚተኩሱ ይሆናሉ። ያም ሆነ ግን ትዳርና ፖለቲካ
ለየቅል ናቸው።
አዎ፣ በእኔ ለየቅል ነው ብዬ ነው የማስበው።
አሁን አይ ቤቱን መምራት ያልቻለ ሀገሩ እንዴት ይመራል የሚል መነሻ ያላቸው ሰዎች
ሳይንስ ነው። ፖለቲካ ሳይንስ ነው እኮ። አሁን እኛ ሀገር ነው በልምድም በምንም እንደ ልምድ አዋላጅ ዝም ብሎ እየተገባበት ያለው እንጂ እኮ ፖለቲካ ራሱን የቻለ ሳይንስ ነው። ከስሙ ጀምረህ ማለት ነው። ከስሙ ጀምረህ ሳይንስ ነው። በቃ ያን ሳይንስ run ማድረግ ነው ውስጥ በገባ በሰረጸ ልክ እንጂ እዚህ ጋር ሚስትህን አንዳንዱ እኮ አለ አይደል እንዴ፣ አንዳንድ ጀማሪ ካድሬዎችን ተመልከት። ለምሳሌ ጀማሪ ካድሬ እዛ meeting ላይ ስብሰባ ላይ የሚጠቀመውን ቃላት ቤቱ ሲገባ ልጆቹና ሚስቶቹ ላይ መጠቀም ይፈልግ አለ። ስትመጣ የነበረው አቀባበሏን አነጋገሯን ሁሉ ፖለቲካዊ ከሆነ አንጻር እየተቸም ይነግርህ አለ። እሱን ስታየው ደግሞ ምንድን ነው የምትለው? ይሄ ገና የትዳር ህይወትና የካድሬነት ህይወት
ማታ እራት ጎመን ቢቀርብለት አንቺ ልማታዊ ሚስት ነሽ ሊላት ነው።
ልማታዊ ሚስት ነሽ ምናምን ሊል ነው። እንደገና ከውጭ ምናምን ቢመጣ ደግሞ import እና ኤክስፖርት የምናደርገው ስላልተጣጣመ ይሄ import የምታደርጊውን ነገር ቀንሽ እያለ ሌላ ሌላ ነገር ውስጥ ሊገባ ነው። ስለዚህ ጅምር ካድሬን አምጥተህ አሁን ከአቶ ወንድሙ ኢብሳ ጋር ብታቀርብ ደግሞ ሊነግሩ ይችላሉ። እና እኔ በፖለቲካ ራሱን የቻለ ሳይንስ ነው። ትዳር ደግሞ ራሱን የቻለ ሳይንስ የስነ ልቦና guide የሚያደርገው ነው ብዬ ነው እማምነው በግሌ። እንደዛ ይሁን ቢሆን በዛ ብናይላቸው አቶ ልደቱንም ሸጋ ነው ብዬ አስባለሁ።
አንዳንድ አሁን ጥምረቶችን ስታነሳ ነበረ፣ ልክ የመንግስቱ ኃይለማርያም እና የውባንቺን ስታነሳ ነበረ ምናምን። አሁን ያላቸው ጥቅም እንደ ፖለቲካ መረዳታቸው ሊለያይ ይችላል። ለምሳሌ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለቤት ካልተሳሳትኩ ወይዘሮ ሮማን ካልተሳሳትኩ ያን ያህል ብዙ የምንሰማቸው አልነበረም ድምጻቸው ምናምን፣ የሆኑ የሴቶች እንቅስቃሴ ላይ ይንቀሳቀሱ እንደነበረ ምናምን እንደዛ አካባቢ እንሰማለን። አሁን ያሉት ወይዘሮ ዝናሽም የልማት ስራዎች ላይ፣ ትምህርት ቤቶች ላይ፣ ዳቦ ፋብሪካዎች ላይ ምናምን ትኩረት አድርገው ይሰራሉ። ባለቤታቸው ጠቅላይ ሚኒስትር የመሆናቸውን ጥቅም ሀገር ላይ በማድረግ ያሳያሉ። ወይዘሮ አዜብም ከሚነሱባቸው ችግሮች አሉ፣ የሚነሱ ችግሮች፣ የእሳቸው ችግር በፊትም ፖለቲካ ውስጥ involve የሚያደርጉ የትጥቅ ትግል ውስጥም የነበሩ ሰው ስለሆኑ ከኤፈርት ጋር ተያይዞ ምናምን የሚነሱ ነገሮች ስላሉ፣ ግን ባለቤታቸው power ያላቸው ስለሆኑ ያንን power ተጠቅመው የሆነ ነገር ማድረግ የሚችሉት ነገር ካለ ሊያደርጉ ይችላሉ። So እስካሁን ኢትዮጵያ ውስጥ የመጡትን ጠቅላይ ሚኒስትሮች ስናያቸው በተሾሙ ማግስት፣ ጠቅላይ ሚኒስትር ሆኖ በተሾሙ ማግስት ኢትዮጵያ by default ቀዳማዊት እመቤት ታገኛለች ማለት ነው። አሁን አቶ ልደቱ በዚህ status ኣቸው መጥተው ጠቅላይ ሚኒስትር ቢሆኑ ኢትዮጵያ ቀዳማዊት እመቤት የላትም ማለት ነው።
ቀዳማዊት እመቤት የላትም። ያ ታሰበ ካለ ከወሎ ከላስታ ከላሊበላ እንግዲህ አይጠፋምና ያን ያስቡበት። ግን እንደው የአቶ ልደቱ ይኸውልህ አሁን በኢትዮጵያ የፖለቲካ ታሪክ ውስጥ ለምሳሌ በዘመነ ኢህአዴግም ተደጋጋሚ በመታሰር ይታወቃሉ። በዘመነ ብልጽግና ደግሞ ቅድም ሳልገልጸው ካለፍኩት ጋር እንደዚህ አብይ በጣም የሚያቀርቧቸው ሰው እንደነበሩ፣ በጣም ቤተመንግስቱን አስጎብኝተዋቸው በጣም ብዙ ቦታ በኃላፊነት ሊያደርጓቸው ሁሉ እንደፈለጉ፣ ከዛ በ last ከሀገር ከመውጣታቸው በፊት ታስረው ነበረ እና ታስረው ሲታሰሩ ጠበቃ የሆናቸው ሰው ነበር እና ጠበቃ ሞቷል ነፍሱን ይማርና እያሉ ነው እንደውም ሲናገሩ ነበር። እና ጠበቃ ከክስ ሂደቱ ባሻገር እዛ አካባቢ ያለው ነገር ምንድን ነው፣ የታሰርኩበት ምክንያት ምንድን ነው ተብሎ ይባላል ብለው ሲሏቸው የቀድሞ የኦህዴድ አባል የነበሩ አሁን ብልጽግና የሆኑ ሰዎች ከጠቅላይ ሚኒስትሩ የተነገራቸው ነገር መንግስት የኦሮሙማን መንግስት ሊያፈርስ ነው የሚል ተነግሯቸው በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ ታሰርኩኝ። ስለዚህ እኒህ ሰው አሁን እንግዲህ በዛ ደረጃ ዋጋ የከፈሉ ከሆኑ ቤተሰባቸውንም ደግሞ ሌላ መከራ ውስጥ ማስገባት ይሆናል ብዬ አስባለሁ አንዳንዴ። ምክንያቱም አንተ የምታመጣው ጦስ ለቤተሰብህ ሌላ ነገር የሚተርፍ ከሆነ፣ እኔም የማመጣው እንደዛ ለቤተሰቦች ሌላ ጦስ የሚያተርፍ ከሆነ አንደኛ እሱ ነው። ሁለተኛ ደግሞ ፖለቲካ ውስጥ ስትገባ አንድም የፖለቲካ ጥንካሬ ብቻም ሳይሆን የደህንነት ሰዎች ሊያስፈራሩህ እና ሊይዙህ የሚፈልጉት በደካማ ጎን በሆኑ በቤተሰቦችህ ነው ሊመጡ የሚችሉት። አሁን አንድ ልደቱ ነው ያለው። ስለዚህ አንድ ልደቱ ምንም ቢሆን ምንም ብሎ እንትን ሊል ይችላል። በማንም ሊያስፈራሩት በማንም ሊይዙት ላይችሉ ይችላል። ግን አቶ ልደቱ እንደ አንድ ሰው፣ እንደ አንድ ሀሳብ አመንጪ፣ እንደኔ እንደ ሀሳብ አመንጪ ኢትዮጵያ ውስጥ ቢገባ ቢፈቀድለት በእርግጥ ባለስልጣን መሆን አይችልም። ባለስልጣን መሆን አይችልም ስል በሚኒስቴር ደረጃ ምናምን፣ ምክንያቱም ያመንበትን መስራት አንድ ነገር አለ። ሁለተኛ እንደ ታዬ ደንደአ ባለስልጣንም ሆነ መንግስትህንም እየተቃወምክ መቀጠል አስቸጋሪ ነው የሚሆነው። ባይሆን እንደ ዳንኤል ክብረት ግን መሆን ይችላሉ ብዬ አስባለሁ። አማካሪ መሆን ይችላል። አዎ አማካሪ፣ ለምን አዳዲስ ሀሳቦችን ማምጣት፣ አዳዲስ ሀሳቦችን ማመንጨትና የሆኑ የሆኑ ነገሮችን እና እንደውም የጠቅላይ ሚኒስትሩ እንትን ለነገሮች ብዙ እንትን አይሉም ነው የሚሉት። አሁን እዚህ አካባቢ ያለው እኮ ጦርነት አለ እኮ ሲባል ቶ ችግር የለም በራሱ ጊዜ ይፈታል የሚል እምነት ያላቸው ናቸው። ያ ነገር ደግሞ ጥሩ አይደለም፣ እንደዛ እየተባለ እየታሸ ነው አሁን ድረስ የደረሰው የሚል ሀሳብም አንስተዋል። እና ቢያንስ አሁን እኚህ ሰው አየህ እንደ አማካሪነት ቢቀመጡ ቢሆኑ ሀገርም ትጠቀምባቸዋለች፣ መንግስትም ይጠቀምባቸዋል ብዬ አስባለሁ።
Anyways የላሊበላው ሆቴላቸውን በ30 ቀን ውስጥ ዕዳቸውን ካልከፈሉ በጨረታ ይወጣል የሚለውን መረጃ መሰረት አድርገን አቶ ልደቱ አያሌው በርካታ ነገሮችን አነሳን፣ ጥሩ ነገሮች አነሳን ብዬ ተስፋ አድርጋለሁ። ተመልካቾቻችንም የወሰዱት ቁም ነገር እንዳለ ገምታለሁ። በጣም ነው አመሰግነው። ወደ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችን እዚህ ላይ ያብቅተናል። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ እንዲሁ እንጠብቃችኋለን። ሀሳብና አስተያየቶቻችሁን በተለመደው መንገድ አድርሱን እያልን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።